ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? እንደተለመደው በአንድ ቪዲዮ መጥቻለሁኝ እና ዛሬ ማሳያችሁ መርጉጋ ሲሰራ እንድታዩ ነው። መርጉጋ እንዴት እንደምሰራ አሳያችኋለሁ። ያው ማንኛውም ቤት የሚሰራ ቀለል ያለ ምግብ ነው። ብዙም አይከብድ ነው። ብዙም እንትኖች ብዙ ሰዓት የማይፈጅ ቀለል ያለ ምግብ፣ አረቦቹም በብዛት የሚመገቡት ምግብ ስለሆነ አዲስ ለምትመጡት ደግሞ አይካበድባችሁም። ቀለል ያለ ምግብ ስለሆነ ቤታችሁ ላይ ባለው ነገር መስራት ትችላላችሁ ማለት ነው። እና ውዶቼ አብረን እንሰራለን እና ቪዲዮን ሲጀምሩት አዲስ ነን አበረታቱን፣ subscribe አድርጉን፣ like፣ share፣ comment ም ጻፉልን። ሀሳብ አስተያየታችሁን comment ስር አስቀምጡልን። የምናስተካክለውም ነገር ካለ እንድናስተካክል ንገሩን እና አበረታቱን። አዲስ ነን፣ ብዙ ነገር መስራት እንፈልጋለን ኢንሻአላህ ከእናንተ ጋር ማለት ነው። እና እንደምታዩት አሁን እዚህ ጋር አንድ ድንች አለኝ ልጬ አዘጋጅቻለሁኝ። እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ ሽንኩርት፣ ሁለት ፍሬ ሽንኩርት አለኝ፣ ካሮት አለኝ እና ኩሳ አለ፣ ሽንኩርት እዚህ ጋር አለኝ። እዚህ ጋር ደግሞ ፎሶሊያ አለ። እዚህ ጋር ደግሞ የሳምቡሳ ቂጣ እንደዚህ ቆርጬ አዘጋጅቼዋለሁ ማለት ነው። እንደዚህ ስስ ነው የሳምቡሳ ቂጣ። እዚህ ጋር ደግሞ ዶሮውን በሎሚ በጨው ዘፍዝፌ አጥቤ አዘጋጅቼዋለሁኝ ማለት ነው። ያው እኛ ኢትዮጵያን ዶሮ በማጠብ አንጠራጠርም ማለት ነው፣ አንታማም። በደንብ ነው የምናጥበው ማለት ነው። እንትኑ የሳምቡሳ ቂጣው ይሄ ነው። የሳምቡሳ ቂጣው ይሄ ማንኛውም አይነት ቤት ይኖራል፣ ፍሪጅ ውስጥ ሳምቡሳ የሚጠቀለልበት ማለት ነው። እንደዚህ ታሽጎ በእንደዚህ አይነት መልኩ ታሽጎ ነው የሚመጣው፣ ፍሪጅ ውስጥ ይኖራል እና በዚህ ቆራርጡታላችሁ ማለት ነው። እንደዚህ አሁን እኔ እንደዚህ ነው፣ እንደዚች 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 ነው የቆራረጥኩት። እንደዚህ ቆራርጣችሁት እንደዚህ ታፍታቱታላችሁ ማለት ነው። ከቆረጣችሁት በኋላ እንደዚህ ትነጣጥሉታላችሁ። ምክንያቱም ሲሰሩት አንድ ላይ ተያይዞ እንትን አይልም ማለት ነው፣ አይፍታታም ማለት ነው። መርጉግ የሚሰራው በዚህ በሳምቡሳ ቂጣ ብቻ አይደለም፣ ግን እኔ ሰዎቹ በዚህ ስለሚወዱ ነው፣ በዚህ ስለሚበሉ ነው በዚህ የሚሰራው በሳምቡሳ ቂጣ ማለት ነው። እና እናንተ ግን በተለያየ ነገር መስራት ትችላላችሁ። በመኮሮኒ መስራት ትችላላችሁ። መኮሮኒ፣ normal መኮሮኒ ማለት ነው። ሊጡን አብክታችሁ ማለት ሊጡን ደግሞ በጨውና በዘይት አብክታችሁ እንደ ሳምቡሳ ቂጣ ከዳመጣችሁት በኋላ ቆራርጣችሁ በሊጥም መስራት ትችላላችሁ። ግን ብዙ ጊዜ በሊጥ ሲሰራ ይቦካል ስለሚሉ በብዛት በዚህ ነው ደስ የሚላቸው ማለት ነው። አረቦቹ በዚህ ሲሰራ ደስ ይላቸዋል። በዚህ ነው የሚበሉት፣ ደስ ብሏቸው ይፍታታል፣ ይጣፍጣልም። ብዙም ጊዜም አይወስድም። የሊጡ ብዙ ጊዜ ይወስዳል። በጨው እና በዘይት እንደ normal በቃ እንደ ሳምቡሳ ቂጣ ታብኩትና ከዛ 5 ደቂቃ ካስቀመጣችሁት በኋላ ትዳምጡታላችሁ። ከዛ እንደዚህ እንደዚህ ትቆራርጡታላችሁ ማለት ነው። ከዛ ማድበልበልም ትችላላችሁ። እንደዚህ ትንሽ እንደ ብይ ማለት ነው። ትንሽ ትንሽ ማድበልብላችሁ መስራት ትችላላችሁ። ግን በብዛት ሰዎቹ አረቦቹ ደግሞ እንደዚህ ስስ ሲሆንላችሁ ነው የሚበሉት እና ይሄን ይመስላል። እዚህ ጋር ደግሞ ዘይት አለኝ። እዚህ ጋር ነጭ ሽንኩርት አለኝ። አንድ مكعب ማጂ አለኝ፣ ያው ክኖር ማለት ነው። እዚህ ጋር فلفل أسود አለኝ። እዚህ ጋር ደግሞ ከሞን አለኝ። ከሞን بهارات ማለት ነው። እዚህ ጋር ደግሞ سبع بهارات ይባላል። سبع بهارات አለኝ። እዚህ ጋር ደግሞ كزبرة አለኝ፣ powder ማለት ነው። كزبرة powder አለኝ። እናንተ ቅመም የግድ መምረጥ አይጠበቅባችሁም። ቤታችሁ ውስጥ ባለው ባገኛችሁት ቅመም መስራት ትችላላችሁ ማለት ነው። ግን እነዚህ ምግብ ለማጣፈጥ እነዚህ ብዙ ቤትም የሚኖሩት፣ አረቦች ቤት በብዛት የሚኖሩት እነዚህ ናቸው። فلفل أسود፣ سبع بهارات፣ ከሞንና كزبرة ማለት ነው። እና በዚህ መስራት ትችላላችሁ። ከሌለ ደግሞ ቤት ውስጥ ባለው በማንኛውም ቅመም መስራት ትችላላችሁ ማለት ነው። እና አሁን እናንተ ያው እንደ ብዛቱ፣ እኔ አሁን ሰዎቹ ብዛት ስለሌሉ፣ ሰው ብዛት ስለሌለብኝ በትንሹ ነው የሚሰራው። እንደምታዩ ድንቹም አንድ ነው፣ ቲማቲም አንድ ነው፣ ሽንኩርትም ካሮቱም ያው እንደዚህ ቤታችሁ ውስጥ ባለው ነገር በትናንሹ፣ ሰው ብዛት ከሌለባችሁ በትናንሹ መስራት ትችላላችሁ። በሰው ብዛት ካለ ደግሞ እንደ ብዛቱ አይታችሁ መጨመር ትችላላችሁ ማለት ነው። እና ዶሮውን ደግሞ በሎሚ በጨው አድርጋችሁ ሩብ ሰዓት ሩብ ሰዓት 10 ደቂቃም ቢሆን ብትዘፈዝፉት ለጠረን አይኖረውም እና አሪፍ ነው እላለሁኝ። እና ደግሞ ከታትፌው ተመልሼ እመጣለሁኝ። ተመልሼ መጥቻለሁ። ድስት ላይ ዘይት ጨምራለሁኝ። ዘይት ሲበዛ ደስ ስለማይላቸው ዘይት ትንሽ ነው የምጨምረው። ዘይት ትንሽ ነው የምጨምረው። ዘይት ሲበዛ ደስ አይላቸውም እና ያው አሰራሩ ቀላል ነው፣ ብዙ የማይከብድ ስለሆነ አዲስ የምትመጡ ልጆች ይጠቅማቸዋል ማለት ነው። ሽንኩርት ጨመርኩኝ። መቅረጽም አይመችም። እንደዚህ ምግብ ሲሰራ በአንድ እጅ ስልክ በአንድ እጅ ደግሞ ምግብ አይመችም። ግን ደግሞ ያው ምንም አማራጭ የለም እና ያው አዲስ የምትመጡ መዳም ቅመሞች ይጠቅማችኋል። ምን ልስራ፣ ምን ላርግ፣ ጊዜው ሰልጥኗል። ዩቱብ ሁሉ ምግብ የሚሰራ ነው፣ ምን የሚል ነው። ድሮ የመጡ ልጆች ነበሩ በጣም የሚቸገሩት እስከሚለምዱ ድረስ። አሁን እንኳን ቪዲዮ ያሳያሉ፣ አረቦቹ ቪዲዮ ያሳያሉ። ምንም መዳም ገብታ ባታስለምዳችሁም እንኳን ቪዲዮ ታሳያለች። እንደዚህ እንደዚህ ስሪ ብላ ከቲክቶክ እንትን ትላለች። እናንተም ቢሆን ዩቱብ ላይ ቲክቶክ ላይም search ብታደርጉ ይወጣላችኋል ማለት ነው። እና subscribe አድርጉን፣ አበረታቱን። ቪዲዮ ከተመቻችሁ ደግሞ share ም አድርጉ፣ like ም አድርጉን። የመዳም ቅመሞች እኛ አይደለንም እንደ ሁሉንም የምናሳድግ፣ ቲክቶከሮችን famous እናደርጋለን፣ ዩቱበሮችን famous እናደርጋለን። እኛን ማንን ለእኛ የአረብ ቤት ብቻ ነው እንደ የተፈቀደልን? ሸቃላ መሆን ብቻ ነው የተፈቀደልን? ስለዚህ እኛም ደግሞ እስቲ በራሳችን እንሞክር። ሰው የሚሰራውን እኛም ሰርተን ሞክሩ። እናንተም ደግሞ ሞክሩ። ሰው ቤት ብቻ አይደለም። ኢንሻአላህ አንድ ቀን እኛም ደግሞ እንደ ትላልቅ ዩቱበሮች፣ እንደ ትላልቅ ቲክቶከሮች እኛም famous የምንሆንበት ቀን ቅርብ አድርግልን። ሽንኩርት እንደዚህ በስሎልኛል። ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት ጨመርኩኝ። ከዛ ቲማቲም ጨምራለሁ። ከዛ አሁን ቅመሞችን ጨምራለሁ። فلفل أسود ትንሽ ነው የምጨምረው፣ ያው ያቃጥላል። እነሱ ደግሞ የሚያቃጥል ነገር ስለማይወዱ ስለማይበሉ ትንሽ فلفل أسود፣ ከሙን፣ ሌላውን ቅመም የፈለጋችሁን ብትጨምሩም እንኳን ችግር የለም። በማንኛውም ምግብ ግን የሚያቃጥል ነገር فلفل أسود ምናምን ሲጨምሩ ግን እንትን ይላል። سبع بهارات كزبرة. እዚህ ጋር مكعب ማጂ። እዚህ ጋር معجون طماطم ጨምራለሁ። معجون طماطم ማለት ይሄ ነው እንትን ማለት ነው። ቲማቲም ሳልሳ ነው። በአንድ እጅ መስራት ግን በጣም ስቃይ ነው። በጣም ይከብዳል። ቦታው ደግሞ አይመችም ካሜራ ማስቀመጥ ምናምን። አሁን ዶሮ እንጨምራለን ማለት ነው። ካሮቱን አብሮ ትጨምራላችሁ፣ ያው ቶሎ እንዲበስል። ሌላው እንኳን ይሄ ድንቹ ምናምን ቶሎ ስለሚበስል ችግር የለም። ግን ካሮቱንና ፎሶሊያውን ከዶሮው ጋር ትጨምሩታላችሁ፣ ቶሎ እንዲበስል እንዳይደርቅባችሁ ማለት ነው። ሁለት አይነት እንዳይሆን ምግቡ ካሮትና ፎሶሊያውን ትጨምራላችሁ አንድ ላይ። አሁን ድንች በቅቶታል። ዶሮ እንደዚህ ሆኗል። ድንቹን ጨምራለን ማለት ነው። ድንቹን፣ ካሮቱ፣ ኩሳው አንድ ላይ ሁሉም ማለት ነው። ድንቹና ኩሳውን ማለት ነው። ኩሳና ድንቹ ቶሎም ስለሚበስል ውሃ እንከልሰዋለን ማለት ነው። ውሃ ማሳነስ የለባችሁ፣ ድስቱን ሙልት ማድረግ አለባችሁ። ምክንያቱም ውሃ በጣም ነው የሚመጣው መርጉ ጋር ማለት ነው። ይህን ይመስላል። ከዛ ሲበስል ቂጣውን እንጨምረዋለን ማለት ነው። ያዘጋጀነውን ቂጣ ቃሪያውን መጨረሻ ላይ ነው። አሁን ከበሰለ እንትን ስል ሊፈነዳ ይችላል እና ከዛ ስል እንዳያቃጥል መጨረሻ ላይ ነው የምንጨምረው ቃሪያውን፣ ያዘጋጀነውን ቃሪያ ማለት ነው። እና ጨው ጨምራለሁ። ጨው አልጨመርኩም ነበር።
ኪኖሩ የራሱ ጨው ስላለ ማለት ጨው እንዳታበዙ። በማንኛውም ምግብ ሲሰሩ ኪኖሩ ጨዋማ ስለሆነ ማለት ነው። ትንሽም ጨው ሲጨምሩበት ይሰማል፣ በጣም እንትን ይላል ማለት ነው። ስለዚህ ጨው ኪኖር ከጨመራችሁ ጨው ብዙም አታብዙ፣ እንዲሁም አይፈ